ትመጣለች። የምትወዳት ልጅ የምትመጣው አንተ ኪስህ ሲሞላ፣ ጭንቅላት full ሲሆን። 30 ቀን ትሰራለህ፣ አንድ ቀን ይከፈላል። ቀጥሮ መስራት ለትልልቅ ደረጃዎች ከፍታ ናቸው፣ ወይንም እንደ step ትጠቀምበታለህ። Shame ና ገንዘብ፣ shame ና ገንዘብን ከአንተ ጋር ምን አገናኙት? እንዴት እንደሚገናኙ በደንብ ለማስረዳት ሞክራለሁ። በላብና በወዝህ ብሎም በደምህ ባገኘኸው ገንዘብ ሰዎች እንዴት በ shame እንደሚቀበሉ በደንብ ለማስረዳት ሞክራለሁኝ። ያው ተከታተለኝ፣ ከቻልክ ደግሞ note ይዘህ የሚጠቅምህ ነገር ካለ point ቷ እንዳታልፋት በማስታወሻ ጽፈህ ለበኋላ ትጠቀምበታለህ። Shame ና ገንዘብ፣ shame ና ገንዘብ የሚለውን detail ከማስረዳቴ በፊት መቅደም ያለበት ነገር አለ። እሱን እነግርሃለሁ። የመጀመሪያው ገንዘብ እንዴት ነው የምታገኘው? ከኪስህ ካርድ ለመሙላት በለው፣ ወጥቶም ለመመገብ በለው፣ ከ family ጋርም ሻይ ቡና ለማለት፣ ለራስህ የተወሰኑ material ኦችን ለመግዛት ገንዘቡን እንዴት ነው የምታገኘው የሚለው ጥያቄ በደንብ መመለስ መቻል አለበት። So እሱን ጥያቄ በሚገባ ከመለስክልኝ በኋላ ወደ ቀጣዮቹ step እንሄዳለን። So የመጀመሪያው ነገር ገንዘብ እንዴት ነው የምታገኘው? Specially ደግሞ ነጋዴ ከሆንክ ምናልባት በዕለት ውስጥ ልታገኝ ትችላለህ። ቅጥረኛ ከሆንክ ደግሞ በ30 ቀን ውስጥ አንዴ ነው ገንዘብ የምታገኘው። በ30 ቀን ውስጥ 30 ቀን ትሰራና ከዛ ይሄ የስራ ቀን ነው፣ የስራ ቀን፣ ከዛ ከ30 ደግሞ አንዷ ቀን የክፍያ ቀንህ ነች። አንዷ ቀን ምን ይላል? ይሄን በደንብ አስረዳሃለሁ። እዚህ ላይ ነው ዛሬ point ኤ በደንብ። ደም ወዝ፣ 30 ቀን ትሰራለህ፣ አንድ ቀን ይከፈላል። አንድ ቀን በተከፈለህ ገንዘብ አንተ 30 ቀን አብቃቅቶ የመኖር potential ኡን ልታዳብረው ይገባል። ጎሌ ተቀጥረህ እንድትሰራ የሚመክር ምክር አይደለም መመክር። ተቀጥሮ መስራት ለትልልቅ ደረጃዎች ከፍታ ናቸው፣ ወይንም እንደ step ትጠቀምበታለህ። ምክንያቱም ትልቅ ሱቅ መክፈት ከሆነ ያንተ ህልም፣ ከገቢዎች ጋር እንዴት መደራደር እንዳለብህ የማታውቅ ከሆነ፣ እንዴት እቃ መጥቶ እቃ እንዴት እንደሚሸጥ የማታውቅ ከሆነ፣ በቃ ለ customer እቃው እንዴት እንደሚሸጥ know-how ከሌለ ተቀጥሮ መስራትን ለዛ ነገር በደንብ ያዘጋጃል። So ቅጥርን እየመከርኩ አይደለም። ምናልባት ግን እዚህ step ላይ ካለ በደንብ carefully ስማኝ፣ ለአንተ ስለሆነ ማለት ነው። Specially ደግሞ በ30 ቀን አንዴ ከሆነ ገንዘብ የምታገኘው፣ አንተ ገንዘብ የምታገኘው እንዴት ነው? 30 ቀን ትሰራለህ። ከ30 ቀን ውስጥ ደግሞ አንዷ ትከፈላለች። አንዷ ቀን ነች ያንተ celebrate ወይንም ደግሞ የደስታ ቀን የምንለው። እና እቺን ቀን፣ የዚች ቀን አንተ እንዴት ነው የምትሆነው ነው ጥያቄ። So አሁን እዚህ ድረስ አብረኸኝ ከመጣ አንዷን ቀን እንዴት ማሳለፍ እንዳለብህና አንተ ደግሞ እንዴት እያሳለፍከው እንደሆነ በደንብ አብራርቼ አስረዳሃለሁ። ከዛ የሚጠቅምህን ነገር ትወስዳለህ። Listen carefully። ብዙ ሰው የሚያነበው ይሄንን ደሞዝ ብሎ ነው የሚያነበው። እኔ ግን የማነበው ደም እና ወዝ ብዬ ነው። ደምና ወዝ ሰተህ ነው አንዷን ብር የምታገኘው፣ 100ዋን ብር የምታገኛት 30 ቀን ለፍተህ ነው ደሞዝህን የምታገኘው። ደም እና ወዝ እንዳትረሳው። So በደምና በወዝ ባመጣኸው ገንዘብ ብዙ ጊዜ ልፋትህን ወና የሚያስቀር ውጤቶችን እንዴት እንደምታደርግ በደንብ አስረዳሃለሁ። የመጀመሪያው ነገር ምንድን ነው? አንድ ቀን ነው የሚከፈልህ። ከዛ አንተ ደሞዝህ maybe 10,000 ብር ይሆናል። ደሞዝህ 10,000 ብር ነው። እቺ ቀን ትከፈልሃለች። ከዛ አንተ ጓደኞች ጋር ትደውልና ወይንም ደግሞ ጓደኞች አንተ ጋር ይመጡና የደሞዝ ቀን ይታወቃል።
Celebrate ነው የምታደርጉት። ሁሌም ቢሆን ፎይታ ነው፣ ፌሽታ ነው፣ ደስታ ነው። ለምን? የአንተ የደሞዝ ቀን ስለሆነ ማለት ነው። እና ደሞዝን ቅዳሜ ይመጣል፣ ቅዳሜ ይመጣል። ከዚህኛው ደሞዝ ላይ ሲቀነስ 3,000 ብር ታጠፋለታል። 3,000 ብሯን በአንድ night ድም አድርጋ ትገባለህ። ከዛ በነጋታው ቅዳሜ ነው፣ maybe የቤት ኪራይ ትከፍላለህ። ከጓደኞችህም ጋር ልትኖር ትችላለህ፣ ለብቻህም ልትኖር ትችላለህ። 7,000 ብር ይቀራል። ከ7,000 ብሩ ላይ 3,500 ብር እናንሳለት እስኪ። 3,500 ብሩን ለቤት ኪራይ ብለህ አትያዘው። እኔ ለምሳሌ የጠቀስኩልህ፣ ብዙ ምሳሌዎችን ልሰጥህ እችላለሁ። የመጀመሪያው ጫማ ልገዛ ትችላለህ። ሁለተኛው ልብስ ልገዛ ትችላለህ። ሶስተኛው ደግሞ በግማሹ ገንዘብ ምናልባት አላስፈላጊ ወይንም ደግሞ የሰው ዕዳም ሊኖርብህ ይችላል። አስፈልጎኛል የምትላቸውን ነገሮች ልትገዛ ትችላለህ። አይታወቅም። የሰው ዕዳ ብዬ ልመዝግበው። የሰው ዕዳ። ከዛ የሚቀርህ ገንዘብ ስንት ብር ነው? 3,500 ብር። ከዛ በዚህ ገንዘብ አንተ 30 ቀን ሙሉ አብቃቅተህ save አድርገህ ልትጠቀምና survive ልታደርግ፣ ከዛ ሌላኛው ደሞዝ እስኪመጣ ድረስ እቺ ገንዘብ አንተን survive የምታደርገህ እቺ ነች። ሰው በዚህ survive ታደርጋለህ ወይ ነው። አብዛኛውን ሰው እውነቱን እንነጋገር ከተባለ ደሞዙን ሳይቀበል በብድር አጥፍቶታል። Already ማለት ነው። ደሞዙን አልተቀበለም ገና፣ ግን ተበድሮበት እከፍላችኋለሁ ደሞዜ ሲመጣ ያው እከፍላለሁ በሚል ምክንያት ደሞዙን ተበድሮ ጨርሶታል። ይኸውልህ ወንድሜ፣ አንድ ይሄን process እንዳለፈ ሰው ልመክርህ የምችለው ነገር ምንድን ነው? በ shame ገንዘብ አታውጣ። ጓደኞች ደውሎልህ ዛሬ ና ፈታ እንበል ቅዳሜ እኮ ነው ሲሉ፣ of course ዛሬ ቅዳሜ ነው፣ ቤቴ ነው የምሆነው፣ ራሴን ነው የምገነባው፣ መጽሐፍ ነው የማነበው፣ ለአምላኬ ምስጋናን ያቀርብለታለሁ፣ ጸሎት አድርጋለሁ፣ ራሴን እገነባለሁ በሚል መልስ ነው መመለስ መቻል ያለብህ። እና ፈታ እንበል፣ ያው የምትወዳት ልጅ ትመጣለች። የምትወዳት ልጅ የምትመጣው አንተ ኪስህ ሲሞላ፣ ጭንቅላት full ሲሆን፣ ጭንቅላት ባልሞላበት ሂደት ውስጥ አንተ የጎደለኝ ኪሴ ማን ነው የሞላልኝ ኪሴን ይዘህ ሄደህ አላስፈላጊ ነገር ላይ ስታውለው አንተም ትጎላለህ፣ ኪስህም ይጎላል፣ ከሰውም ትጎላለህ፣ ከምትወዳትም ሴት ትጎላለህ፣ ከቤተሰብህም ትጎላለህ። ሰው ለምን ይሄ ነገር ይፈጠራል? ይሄ ነገር እንዳይፈጠር conscious እያንዳንዷ የምታደርጋትን ነገር አውቀህ ማድረግ መቻል አለ። በ shame እስኪ shame አስይዘህ አንተ ገንዘብ ተቀበል። ማን ይሰጣል? Shame አስይዘህ ገንዘብ ማንም አይሰጥህም። በ shame ግን ከአንተ ይቀበለዋል። ይሄ ያለህበትን የ level ወይንም ያለህበትን የእውቀት የ awareness level የማይበት ትልቁ way በ shame ሰዎች ገንዘብ የሚያስወጡ ከሆነ በ shame በፍጹም ገንዘብ እንዳታወጣ። በ shame ስለማታገኝ ገንዘብ የምታገኘው አንተ በምንድን ነው? በደምና በወዝ ነው። ደምና ወዝ፣ ደሞዝ አይደለም። ላብህ ጠብ አድርገህ፣ ደምህን ጠብ አድርገህ ያገኘሃትን አንዷን 100 ብር ስትወጣ የት ሄደች ስትባል በቂ ምክንያት ላለው ነገር አወጣዋት የሚል ምላሽ መስጠት መቻል አለብህ። በቂ ምክንያት ላላት ነገር አወጣዋት ማለት የማትችል ከሆነ አንተ ዝም ብለህ just የሚሰማ ከዛ ግን የማያስብ ሰው ነው የምትሆነው። የሚሰማ ግን የማያስብ ሰው አጋጥሞ አያውቅም እንደዚህ? እኔ በጣም ብዙ ጊዜ ያጋጥመኛል። ሰዎች ይሰማሉ ግን አያስቡም። ይህንን ነገር አድርጌው ከዛ በኋላ እዚህ ጋር አድርጌ ከዛ ይህንን ገዝቼ ይህንን አትርፌ ይህንን አድርጌ ብው አደርጋለሁ፣ ህይወቴን እቀይራለሁ። አጋጥሞኝ አያውቅም። ይኖራሉ፣ በደንብ ነው የሚኖሩት። አጋጣሚ ሆኖ surrounding ላይ የለም ይሄ ነገር። እና እኔ እቺ ምሳሌ ጠቀስኩልህ እንጂ አንተ በራስህ ምሳሌ፣ በራስህ በህይወት በዕለት ተዕለት በምታደርጋቸው እንቅስቃሴዎች ምሳሌውን መቀየር ትችላለህ። Anyways፣ ደምና ወዝን ከፍለህ ያገኛትን 10,000 ብር እንዴት ማጥፋት እንዳለብህ እኔ እነግርሃለሁ።
ምን አይነት ስትራቴጂ ነው መደረግ ያለበት? እቺ ገንዘብ እጥፍ ሆና ልትመጣ፣ እቺ ገንዘብ ሌሎችን ገንዘቦች ማርካ እንድትመጣልን ምን አይነት mentality ያስፈልገኛል? ምን አይነት ሰው መሆን አለብኝ? ምንድን ነው መሆን ያለብኝ? በነገራችን ላይ የዛሬ 6 ወር የምትሆነው ሰው ዛሬ የምትሰማው ሙዚቃ ነው። አሁን ከዛሬ 6 ወር በኋላ የሆነን ሰው መሆን እፈልጋለሁ ብለህ wish የምታደርግ ከሆነ እሱ የሚጀምረው ዛሬ ነው። ዛሬ የምትሰማው ሙዚቃ፣ ዛሬ የምታነበው መጽሐፍ፣ ዛሬ የምትውላቸው ሰዎች፣ ዛሬ የምትሆነው ነገር በጠቅላላ የዛሬ 6 ወርን ማንነት ቁጭ አድርጎ የሚያሳይ ነው። So ነገህን መቀየር የምትፈልግ ከሆነ ዛሬ ላይ ትሰራለህ ማለት ነው። እና እንዴት ነው እቺን multiply ማድረግ የምንችለው? እንዴት ነው በትንሽዬ ገንዘብ survive ማድረግ የምችለው? በምን መልኩስ ነው በዚህ ገንዘብ ብድርስ ማግኘት የምችለው የሚለው ነገር እኔ ያሳያለሁ አሁን ማለት ነው። አሁን የማሳየህ ነገር already እኔ የተጠቀምኩበት ነው። Currently የሚሰራ ይመስለኛል። በእርግጠኝነት ደግሞ ይሰራል። So እንደሚከተለው እነግርሃለሁ ማለት ነው። ምናልባት አንተ የ30,000 ብር ዕቃ መግዛት ፈለግክ ወይንም የ40,000 ብር ዕቃ መግዛት ፈለግክ። ያቺ 40,000 ብር ደሞዝህ ተጠራቅሞ ለመምጣት minimum 8 ወር ሊፈልግበት ይችላል፣ ወይንም ደግሞ 6 ወር ብለን እንያዘው። ከ6 ወር በኋላ ነው ያቺን 40,000 ብር አጠራቅመህ የምታገኘው። ከ6 ወር በኋላ ደግሞ መግዛት የምትፈልገውን እቃ ሄደህ ልትገዛ ስትል 6 ወር ሙሉ እቃው እየጨመረ ነው የሚሄደው። ምናልባት 40,000 ብር የነበረው እቃ 50% ጨምሮ ልታገኘው ትችላለህ። Almost ወይ 70,000 ሊገባ ይችላል። Even if እንኳን 80ም ሊገባ ይችላል። ያ ማለት እቃው አንተን ቆሞ አይጠብቅም ማለት ነው። ለ6 ወር ገንዘብ አልበላም አልጠጣም ብለህ ብታጠራቅም ከዛ ከ6 ወር በኋላ የሆነ ነገር እገዛለሁ ብለህ ሮጠህ ስትሄድ ያ እገዛዋለሁ ያልከው ነገር ደግሞ መልሶ አንተን አይጠብቅም፣ እጥፍ ሆኖ ቁጭ ይላል ማለት ነው። እቺ ነገር እንዴት ነው የምታሸንፋት ካልከኝ እኔ የተጠቀምኩትን ነገር እነግርሃለሁ። የመጀመሪያ ቢዝነስ ስከፍት የፀጉር ቤት ስራ ነበር የከፈትኩት። የፀጉር ቤት ስራ ለመክፈት በሰዓቱ እኔ ስከፍት የሚያስፈልገኝ ገንዘብ almost ከ60 እና ከ70 ሺህ ብር በላይ ያስፈልገኝ ነበር እቃዎቹን ለመግዛት። የመጀመሪያው ውሳኔ ወይም ደግሞ የመጀመሪያ እርምጃ የወሰድኩት ምንድን ነው? አብረውኝ ከሚሰሩ ሰዎች ጋር ገንዘቡን አደባልቄ በእቁብ መልክ ገንዘቡ ለእኔ እንዲደርሰኝ ማድረግ ነበር። አንተ እንዴት ታደርጋለህ ነው። በአንተ እንየው። የኔ ምሳሌ ሌላ ቀን በሰፊው አብራርቼ እነግርሃለሁ። So አንተ ደሞዝህ 10,000 ብር ነው። ደሞዝህ 10,000 ብር ነው። አንተ መግዛት የምትፈልገው ዕቃ ደግሞ 30,000 ብር ሊሆን ይችላል። አብረው ስራ ቦታ ላይ የሚሰሩ ሰዎች ይኖራሉ በእርግጠኝነት። So ምንድን ነው የምታደርገው? አራት ሰው ስራ ቦታ ከአንተ ጋር የሚሰራ ከሆነ ሁላችሁ ደሞዛችሁን ለመጣል ለምሳሌ በ5,000 ብሩ survive አድርጎ ለመኖር ትወስናለህ። የደሞዝን 50ውን% ደግሞ 50ውን% ለምን ታደርገዋለህ? በተለምዶ እቁብ ለምንለው ነገር ታውለዋለህ። ይሄ maybe top ላይ ላላችሁ እና የቀን ገቢያችሁ ከፍተኛ ለሆነ ሰዎች የማይጠቅም ቪዲዮ ሊሆን ይችላል። ነገር ግን ሊጠቅመው የሚችል ሰው ሊኖር ስለሚችል ለዛ ነው አሁን ይህን እየሰራሁት ያለሁት ማለት ነው። ስራ ቦታ ላይ አራት ልትሆኑ ትችላላችሁ። አራት ሰው 50 50% ወይም ደግሞ 5 5,000 ብር ገንዘቡ ለእቁብ ብሎ ሲጥል አንተ የመጀመሪያውን ዕጣ ለመውሰድ ተስማምተህ agree አድርገህ ነው የምትወስደው። የመጀመሪያውን ዕጣ ማለት ምን ማለት ነው? ገንዘቡ እንደተጣለ በወሩ በአንድ ከሆነ የሚሰበሰበው ወይም ደሞዝ በአንድ ከሆነ በአንድ የአራታችሁ የጓደኞችን ከአንተ ጨምሮ ማለት ነው። Which means የሁለት ሰው 10,000 ብር፣ የሁለት ሰው 10,000 ብር፣ 20,000 ብር ማለት ነው። So 20,000 ብር ከአራት ሰው 5,000 ብር፣ 5,000 ሲባዛ አራት ሲባዛ በ5,000 ብር is equal to 20, 20,000 ብር ማለት ነው። 20,000 ብር ቀጥታ ታገኛለህ ማለት ነው። መቼ? አሁን ያልኩህን ነገር immediately በሚቀጥለው ደሞዛችሁ ላይ ጋራጅ ቤትም ስራ፣ parking ም ሁን፣ ማንኛውም ስራ ላይ ሁን፣ ጓደኞች ይኖርሃል። ጓደኞችን ምናልባት ለመጠጥ እናውጣ ስትላቸው በደስታ ነው የትኛው ክለብ ሄደን እናጥፋ ነው የሚለው። ለለውጥ ሲሆን ግን maybe energy full ላይሆኑ ይችላሉ። ሰው እሱን የማሳመን ስራ አንተ ትሰራለህ። እቁብ ሁሉም ሰው በየአቅሙ እንደሚጥል አውቃለሁ፣ እገነዘባለሁ። ግን target ያለው ነገር ብዙ ሰው እቁብ ሲገባ እችን ልብስ እገዛለሁ፣ ከዚህ የዘለለ ሌላ mission ያስፈልገዋል። ከዚህ የዘለለ ሌላ mission ለማግኘት ደግሞ ግዴታ ሌላ mind ያስፈልጋል ማለት ነው። እቺን ነገር የምታገኛት አንተ የፈለከው እቃው 30,000 ብር፣ 30,000 ብር የፈለከው እቃ 20,000 ብሩን already አግኝተሃታል በአንድ ሲሰበሰብ ማለት ነው። ስለዚህ ምን አይነት ሀሳብ ታቀርብላቸዋለህ? እጣው በየ2 ወሩ ይውጣ ትላለህ ማለት ነው። ለምሳሌ አሁን ይሰበሰባል። ይህንን ነገር ለፈረንጅ ባስረዳው ነው የማይገባው። ሀበሻ ሰው በጠቅላላ ይገባዋል ብዬ አስባለሁ። አራት ሆነን ዛሬውኑ 5 5 ሺህ ብር ብናወጣ 20,000 ብር ይሆናል። So እችን 20,000 ብር እናስቀምጣትና በሚቀጥለው አንድ ደግሞ እንካፈላት ወይንም ደግሞ እኔ ልውሰደው፣ ባለ እጣው ይውሰደው ስል ስንት አገኛለሁ ማለት ነው? 20 ሺውን እጥፍ አድርጎ ማለት ነው። አንተ መግዛት የፈለግከው ዕቃ ደግሞ ስንት ነው? 30,000 ብር ማለት ነው። በሚቀጥለው double አድርገነው እጥፍ አድርገነው እንውሰድ የሚል ነገር ሀሳብ ታቀርባለህ። እጥፍ አድርገው ስትወስድ ደግሞ ስንት ይሆንልሃል? 40,000 ብር ይሆናል። 10,000 ብር backup ይቀመጥልሃል ማለት ነው። እሱም መንገድ አለ። ሲባዛ በሁለት 40,000 ብር፣ 40,000 ብር ይኖርሃል ማለት ነው። 40,000 ብር ካለ፣ 40,000 ብር ካለ ሲቀነስ 30,000፣ 30,000 ምን የምትፈልገው እቃ፣ ከዛ ስንት ይቀራል? ሲቀነስ 30,000 is equal to 10,000 ብር ይቀራል ማለት ነው። 10,000 ብር፣ እቺ 10,000 ብር backup ነች፣ ወይንም ደግሞ ለክፉ ቀን ብለን እንያዝ። እቺ 10,000 ብር ለክፉ ቀን ነች። ለክፉ ቀን እንዴት ነው የምታደርጋት ካልከኝ፣ ምናልባት ደሞዝ 10,000 ብር ስለሆነ የሆነኛውን አመቱ ሙሉ ያው ጤነኛ ላንሆን እንችላለን፣ አይታወቅም። እያማረጥኩ አይደለም። ነገር ግን ብንታመም አያምጣውና ደሞዛችንን ሙሉ ለሙሉ ለሆስፒታል ብንከፍለው ከዛ እቁቡ ላይ የምንሰጠው ምንም አይነት ገንዘብ ላይኖረን ይችላል። አሁን future ኣችንንም ወይም መግዛት የምንፈልገውን ነገር እየገዛ ነው። ከዛ ለክፉ ቀን ደግሞ እያስቀምጥን ነው። ለምን ብንታመምስ? እኛ የሰው ልጆች ስለሆነ ስለ ነገ ምንም ማረጋገጫ የለም። ነገ ቃል አልተገባንም። So የማሰቢያ ጭንቅላታችንን ተጠቅመን ስለ ነገ እኛ ለማሰብ እንሞክራለን። አንጨንቅም፣ ለማሰብ እንሞክራለን። ማሰብ no limitation ስለሌለው ማለት ነው። እና እቺን 10,000 ብር የሆነ ቀን ብትታመም backup ትሆናለች። ለ2 ወር እቁብ ላይ መጣል ትችላለህ። 5 5 ሺህ ብር ማለት ነው። ከዛ መግዛት የምትፈልገው maybe I don't know የካሜራም light ሊሆን ይችላል፣ memory card ም ሊሆን ይችላል፣ flash ም ሊሆን ይችላል፣ ምንም ነገር ሊሆን ይችላል። ያቺ መግዛት የፈለግካትን ነገር 6 ወርና 7 ወር መጠበቅ አይጠበቅብህም። ጓደኞች ካሉ የደሞዛችሁን ግማሽ ግማሽ ለመጣል ተስማሙ። ከዛ ከተጣለው ገንዘብ ላይ አንተ ቅድሚያ እንድትወስድ አሳምናቸው። እሺ አይሉኝም። Of course ማንም እሺ አይልህም። እንካ ብለው ገንዘብ እኮ እንደመስጠት ማለት ነው። ማንም ሊልህ አይችልም። ማንም positively ሊቀበልህ ስለማይችል አንተ በተቻለ መጠን ነገሩን ለማሳመን መሞከር መቻል አለብህ። የማሳመኑን ስራ፣ የመሸጥ ስራውን ከጓደኞች ነው የምትጀምረው። ማንኛውም ሰው ስኬትን maybe ከሌላ ሰው ይጀምራል። አብዛኛውን ሰው ግን ከቤተሰቡ ነው የሚጀምረው። የሆነ ቤተሰብ አንዱን attract ያደርጋል፣ አንዱን attract ያደርጋል፣ አንዱን attract እያደረገ እየተገነባ ወደሚፈለገው level ላይ ይደርሳል ማለት ነው። So ተስፋ እንዳትቆርጥ። ማንም ሰው እምቢ ሊልህ ይችላል። እምቢ አለ ማለት ግን ፈጽሞ ለአንተ አይገባም ማለት እያለ አይደለም። ሰውየው ነው እምቢ ያለው። ትፈልጋለህ ሌላ ሰው በቂ ምክንያት እንዳለ ታስረዳዋለህ። የመጨረሻው ደግሞ እምቢ ካለክ ሌላ subject ትቀይርና በሌላ way ነገሩን ለማሳካት ትሞክራለህ። 10,000 ብሯን ለክፉ ቀን እናደርጋታለን። ድንገት ብትታመም ለ2 ወር ያስቀምጥልሃል። የጣልከውን ገንዘብ ለ2 ወር መጣል ትችላለህ። 5,000 ብሯን ደግሞ አንተ survive እያደረግህ ትኖርባታለህ ማለት ነው። የደሞዝ 5,000 ብሩ ለእቁብ ነው። እቁቡ እስኪያልቅ ድረስ አራት ሰው ከሆነ Which means እጥፍ ስላደረግነው በ8 ወር ነው የሚያልቀው እቁብ። 8 ወር እቁቡ ያልቃል ማለት ነው። 8 ወር ላይ ያልቃል። 8 ወር ላይ የሚያልቅ ከሆነ ለ8 ወር ሙሉ አንተ 5 5 ሺህ ብር ትጥላለህ ማለት ነው። 5 5 ሺህ ብር ለእቁቡ ትሰጣለህ። በዚህ 8 ወር ውስጥ በመሀል ድንገት ብትታመም እቺ 10,000 ብር ባንክ ያስቀመጥካት ይህንን ትከፍልልሃለች ማለት ነው። አብዛኛውን ሰው ብዬ መደምደም ባልችልም በብዛት ግን ሰዎች እቁብ ይወስዱና መልሰው ቢታመሙ፣ የሆነ ነገር ቢሆኑ ብድር ውስጥ ይገባሉ። ለምን? ለክፉ ቀን ስላላስቀመጡ። ለክፉ ቀን መቀመጥ መቻል አለበት። ለክፉ ቀን አይደለንም እኛ፣ አሜሪካም እያስቀመጠች ነው። አይደለም አሜሪካ፣ መንግስትም ያስቀምጣል። አይደለም እኛ፣ እጅግ top ላይ የደረሱ ሰዎች we don't know፣ ምንም አናውቅማ። ነገ ምን እንደሚፈጠር አናውቅም። ስለዚህ በማናውቀው ነገር ላይ የማናውቀው ዱብዳ ስለሚመጣብን የሆነች percent ቷ፣ 20% ቷ፣ 10% ቷ ልናስቀምጥ ይገባል። So በዚህ መንገድ የምትፈልገውን እቃ ለመግዛትም ሆነ ለመሸጥ የሚያስችልህን short cut ታገኛለህ ማለት ነው። በእርግጠኝነት የነገርኩህ ነገር ሊጠቅምህ እንደሚችል I know። ከጠቀመ ጠቅሞኛል ብለህ ጻፍልኝ። ሌላ ተጨማሪ ያልነገርኩህን ነገር ለመንገር እሞክራለሁኝ ማለት ነው። Anyways ማጠቃለያችን የሚሆነው ምንድን ነው? እኛ ለቀልድ የምናገኘው ገንዘብ የለንም። በደምና በወዛችን ነው የምናገኘው። በደምና በወዛችን ባገኘነው ገንዘብ ደግሞ መልሰን ለራሱ ደምና ወዝ ለሰጠን ነገር ውስጥ መልፋት የለብንም። ይሄ እንደ ወፍጮ 10 ጊዜ ውስጥ መሆን የለብንም። ያገኘናትን ገንዘብ መልሰን multiply ለማድረግ እንሞክራለን። Multiply ማድረግ የምንችለው ምንድን ነው? ንብረት ቤት ስለሌለ ቅጥረኛ ነው። ከቅጥር ከዜሮ እንዴት መነሳት እንዳለብን ሰው መነሻው ይሄ ነው ማለት ነው።